ይመስገን እግዚአብሔር ስለሰጠን ጊዜ፣ ስለ ቸርነቱ፣ ስለ መልካምነቱ የጌታ ስም የተባረከ ይሁን። እንደ ሁልጊዜውም እግዚአብሔር ዛሬም በቃሉ እንደሚያስተምረን እናስባለን። የመጣነውም ለዛ ነው። ለማምለክ እግዚአብሔርን፣ ከቅዱሳን ጋር ለመገናኘት፣ የእግዚአብሔርን ቃል ለመስማትና ከእግዚአብሔር ቃል ለመማር ነው የመጣነው። ስለዚህ እግዚአብሔር እንዲያስተምረን በመጸለይ እንጀምራለን። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ ስለ ወደድከን፣ በአንተ ዘንድ ምርጦች ስለሆንን፣ ስለመረጥከን፣ ያንተ ቤተሰብ ስላደረግከን እናመሰግንሃለን። ስማችን በሕይወት መጽሐፍ ስለተጻፈ እግዚአብሔር ሆይ፣ ስማችን እግዚአብሔር ሆይ በሕይወት መጽሐፍ መጻፉ እኛ ባደረግነው በአንድም ነገር አይደለም። ያንተ ምሕረት፣ ያንተ ቸርነት እግዚአብሔር አባታችን ሆይ በልጅ በክርስቶስ ኢየሱስ በኩል የሰራኸው ስራ በመንፈስ ቅዱስ በኩል ያንን ስራ ወደኛ ማድረስ ነውና ስለ ሁሉ ነገር አንተን እናከብራለን። ሰው በጸጋ ብቻ እንደሚድን ከቃልህ ተምረናል። እንመካ ዘንድ አንዳችንም የምንቆጥረው ስራ የለንም። ከኃጢአታችንና ከበደላችን በቀር ለመዳን ያመጣነው አንድም ነገር የለንም። ምሕረትህ ይሄን አድርጓል። የጸጋ ክብር ይመሰገን ዘንድ ይሄን አድርገሃልና እግዚአብሔር ሆይ እናመሰግናሃለን። ከታላቅ ቁጣ ስለዳንን፣ ከፍርድ ስላመለጥን፣ አንተ ስለታደግከን፣ አንተ እግዚአብሔር ሆይ ሕይወት ስለሰጠህን፣ አንተ ዛሬም በቤትህ ስላጸናህን፣ ስለሆነልን ነገር ሁሉ እናመሰግናሃለን። እግዚአብሔር ሆይ አሁንም ቃልህን ፈልገን መጥተናል። ቃልህን እንድትባርክልን፣ እንድታስተምርልን፣ የምንታነጽበት እንዲሆንልን እርዳን። በሁሉም ነገር እግዚአብሔር ሆይ አንተን ማክበር እንድንችል አቅም የምናገኝበት እንዲሆንልን እግዚአብሔር ሆይ እርዳን። ብርሃን የምናገኝበት እንዲሆንልን አምላካችን እግዚአብሔር ሆይ እርዳን። ሁሉን ነገር አንተ ተቆጣጠር። ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ባለፈው ያቆምነው ምዕራፍ 2ን ጨርሰን ነበረ። ስለዚህ ዛሬ ምዕራፍ 3ን ነው የምንጀምረው። ምዕራፍ 3 በተለይ ከቁጥር 1 እስከ 8 ዛሬ የምናየው እሱን ነው። ከሮሜ መጽሐፍ ፈታኙ ክፍል ይሄ ነው፣ ወይም አስቸጋሪ የሚባለው፣ በጣም ፈታኝ የሚባለው ክፍል፣ እንዲያውም በአንዳንድ የመጽሐፍ ቅዱስ አዋቂዎች ዘንድ ከጠቅላላው የመጽሐፍ ቅዱስ ክፍሎችም በጣም ፈታኝ ተብሎ የሚወሰደው ይሄ ክፍል ነው። ሐዋርያው ጳውሎስ ከምዕራፍ 1 ጀምሮ ሙግቱን እየገነባ ነው የመጣው። ምዕራፍ 1 ላይ የሞራል ውድቀት ውስጥ ያሉ፣ በሞራል የላሸቁ ሰዎች የእግዚአብሔር ቁጣ እንደሚጠብቃቸው ይናገራል። ምዕራፍ 2 ደግሞ ሲጀምር መልካምንና ክፉን እናውቃለን የሚሉ ሞራሊስቶች እነሱም ቢሆኑ ከእግዚአብሔር ቁጣ በታች መሆናቸውን ይናገራል። ከዛ ምዕራፍ 2 የኋለኛው ግማሽ ላይ ደግሞ ሃይማኖተኞችን በአጠቃላይ ሌላውን እያስተማሩ ራሳቸውን የማያስተምሩ፣ አታመንዝር እያሉ የሚያመነዝሩ፣ አትስረቅ እያሉ የሚሰርቁ፣ እንደዚህ ፈሪሳዊ ብጤ የሆኑ ሰዎችን ከእግዚአብሔር ፍርድ በታች መሆናቸውን ይናገርና ምዕራፍ 3 ሲጀምር ግን ምን ያረጋል? ሙግቱን ገታ ያረግና ሊነሳበት የሚችለውን ተቃውሞ እየጠቀሰ ለዛ ነው ምላሽ የሚሰጠው። ስለዚህ detour ያረጋል ማለት ነው። ከዋናው መንገድ ይወጣል for a while። ስለዚህ ሊነሳ የሚችለውን ተቃውሞ ታሳቢ እያደረገ ለነሱ መልስ ከሰጠ በኋላ ነው እንደገና ወደ ሙግቱ የሚመለሰው ማለት ነው። የሐዋርያው ጳውሎስ መልእክት በዚህ ክፍል ከባድ መሆኑ እንግዳ ነገር አይደለም። ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 15 እስከ 16፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 እስከ 16 ላይ እንደዚህ ይላል። ቅዱስ ጴጥሮስ ስለ ሐዋርያው ጳውሎስ መልእክቶች ነው የሚናገረው ሐዋርያው ጴጥሮስ። ስለዚህ አንዱ ሐዋርያ ስለ ሌላኛው ሐዋርያ ጽሑፍ ነው የሚናገረው። ከቁጥር 15 እስከ 16 በአዲሱ መደበኛ ትርጉም እንደዚህ ይላል። የጌታችን ትዕግስት እናንተ እንድትድኑ እንደሆነ አስቡ ይልና እንዲሁም ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጻፈላችሁ። እርሱ ስለ እነዚህ ነገሮች በመልእክቶቹ ሁሉ ጽፏል። በመልእክቶቹም ውስጥ በቀላሉ ለመረዳት የሚያዳግቱ ነገሮች አሉ። እውቀት የጎደላቸው ሰዎች ሌሎችን ቅዱሳት መጻሕፍት እንደሚያጣምሙ እነዚህንም ደግሞ ለገዛ ጥፋታቸው ያጣምማሉ ይላል። እንግዲህ ሐዋርያው ጴጥሮስ ሲጽፍ ምን ይላል? ከሐዋርያው ጳውሎስ መልእክቶች ውስጥ ለመረዳት የሚቸግሩ አንዳንድ ክፍሎች አሉ ይላል። እንግዲህ ሐዋርያው ጴጥሮስ ይሄን ካለ እኛ ምን እንላለን? እሱ አንዳንድ የሚከብዱ ነገሮች እንዳሉ ከተናገረ ማለት ነው። ይሄም ሮሜን እንደሚያካትት ማሰብ ይቻላል። ምክንያቱም የሮሜ መልእክት የተጻፈው የጴጥሮስ መልእክት ከመጻፉ ከሞላ ጎደል 10 ዓመት ገደማ ቀድሞ ነው። በ57 አካባቢ ነው የሮሜ መጽሐፍ የተጻፈው። ሐዋርያው ጳውሎስ ለመጀመሪያው እስራት ገና ወደ ሮሜ ሳይሄድ ነው የጻፈው። ሁለተኛ ጴጥሮስ ግን የተጻፈው ጴጥሮስ ጳውሎስም ከዚህ ምድር የሚሰናበቱበት ጊዜ ሲደርስ ነው። በ66 አካባቢ ነው። ስለዚህ ይሄንንም እንደሚያካትት መገመት እንችላለን። ይህን ታሳቢ አድርገን ነው፣ ላስፈራራችሁ አይደለም ይህን የምናገረው አይደለም፣ ግን እውነታውን ለማስጨበጥ ነው። እንግዲህ እንደምታውቁት የሮሜ መልእክት አንድ ደብዳቤ ነው፣ አንድ መልእክት ነው እና ደብዳቤ ሲነበብ ባንዴ ነው የሚነበበው እንጂ እየቆረጡ እየቆረጡ አይደለም የሚያነቡት። ስለዚህ በየጊዜው መለስ ቀለስ እያልን ወደ ኋላ እየሄድን እንደገና ማስታወስ ይኖርብናል እንጂ ዝም ብለን እዚህ ክፍል ላይ ትኩረት ካረግን አንዳንድ ነገር በቅጡ ለመረዳት ሊቸግረን ይችላል። የሐዋርያው ጳውሎስ የሮሜ መልእክት ዋና ነጥቡ ምዕራፍ 1 ቁጥር 17 ላይ ያለው ነው። ዋና ነጥቡ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የሚለው ነው ዋና የሐዋርያው ጳውሎስ የሮሜ መልእክት ጭብጡ ማለት ነው። የሮሜን መልእክት በአጠቃላይ ሰፋ ሰፋ ባለ ሁኔታ በአራት መሰረታዊ ክፍሎች ልንከፍለው እንችላለን። ምዕራፍ 1 እስከ ምዕራፍ 3 ቁጥር 20 ድረስ የእግዚአብሔር ቁጣ ነው። አሁንም ያለነው የእግዚአብሔርን ቁጣ እየተነጋገርን ነው ያለነው እስከ ምዕራፍ 3 ቁጥር 20 ድረስ ማለት ነው። ከምዕራፍ 3 ቁጥር 21 ጀምሮ እስከ ምዕራፍ 8 ደግሞ ስለ እግዚአብሔር ጸጋ ነው የሚያወራው። ስለዚህ ከምዕራፍ 3 ቁጥር 21 እስከ 8 ስለ እግዚአብሔር ጸጋ እናይና ከምዕራፍ 9 ጀምሮ ስለ እስራኤል የሚናገርበት እስከ ምዕራፍ 11 የእግዚአብሔርን እቅድ እናያለን። ከምዕራፍ 12 ጀምሮ እስከ መጨረሻ ደግሞ የእግዚአብሔርን ፈቃድ ነው የምናየው። ምዕራፍ 3 ሲጀምር የሚናገረው ሐሳብ አሁን እንዳልነው ከምዕራፍ 1 እስከ ምዕራፍ 3 ቁጥር 20 የእግዚአብሔር ቁጣ ስለሆነ ዋና ጭብጡ በዛ ውስጥ ነው ያለነው። አሁንም ስለ ቁጣ ነው የምናወራው። ስለዚህ ግልጽ እንዲሆንልን የዛሬው መልእክት በአዲሱ መደበኛ ትርጉም አነባለሁ። ከመልእክቱ ጠጣርነት ትንሽ ለማምለጥ የሚረዳን በአዲሱ መደበኛ ትርጉም ብናነበው ቢያንስ የቋንቋውን አስቸጋሪነት እንቀንሳለን። እንደዚህ ይላል። ታዲያ አይሁዳዊ መሆን ጥቅሙ ምንድን ነው? መገረዝስ ምን ፋይዳ አለው? በየትኛውም መንገድ ጥቅሙ ብዙ ነው። ከሁሉ አስቀድሞ የእግዚአብሔር ቃል በአደራ የተሰጠው ለእነርሱ ነው። አንዳንዶች እምነት ባይኖራቸውስ የእነርሱ አለማመን የእግዚአብሔርን ታማኝነት ዋጋ ያሳጠዋልን? ፈጽሞ አይሆንም። ሰው ሁሉ ሐሰተኛ፣ እግዚአብሔር ግን እውነተኛ ይሁን እንዲህ ተብሎ ተጽፏልና፣ ከቃልህ የተነሳ እውነተኛ በፍርድም ፊት ረቺ ትሆናለህ። የእኛ አመፃ የእግዚአብሔርን ጽድቅ አጉልቶ የሚያሳይ ከሆነ ምን ማለት እንችላለን? እንደ ሰው ለመከራከር ያህል እግዚአብሔር በእኛ ላይ ቁጣውን ማምጣቱ ትክክል አይደለም ሊባል ነው? እንደ ሰው ሲታሰብ ማለቴ ነው። በእርግጥ እንዲህ ሊሆን አይችልም። እንዲህ ቢሆንማ ኖሮ እግዚአብሔር በዓለም ላይ እንዴት ሊፈርድ ይችላል? የኔ ውሸተኛ መሆን የእግዚአብሔርን እውነተኛነት የሚያጎላ ክብሩንም የሚጨምርለት ከሆነ ኃጢአተኛ ተብዬ እስካሁን እንዴት ይፈርድብኛል? በማለት ሊከራከር የሚችል ሰው ይኖር ይሆናል። ይህማ በጎ እንዲመጣ ክፉ እንስራ ይላሉ በማለት አንዳንዶች እንደሚያስወሩብን ነው። በእነዚህ ሰዎች ላይ የሚደርሰው ፍርድ ትክክለኛ ነው ይላል። ምልልሶች ነው የምናየው። የሆኑ ጥያቄዎች አሉ፣ የሆኑ መልሶች አሉ። ስለዚህ ተቃውሞ አለ፣ ምላሽ አለ። ምዕራፍ 2ን ስናገባድድ ምዕራፍ 2 ሲጨርስ ምንድን ነው የሚለው? በውጫዊ ነገር መገረዝ እውነተኛ መገረዝ አይደለም። በውጫዊ ስርዓት አይሁዳዊ የሆነ እውነተኛ አይሁድነት አይደለም። እውነተኛ አይሁድነት የልብ ነው። እውነተኛ መገረዝ በመንፈስ የሆነ መገረዝ ነው ብሎ ነው የሚናገረው። ለምሳሌ ቁጥር 28 ላይ ምዕራፍ 2 ማለት ነው። በግልጥ አይሁዳዊ የሆነ አይሁዳዊ አይደለም። በግልጥ በስጋ የሚደረግ መገረዝ መገረዝ አይደለም። ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝም በመንፈስ የሚደረግ የልብ መገረዝ ነው።
እያለ ነው ሐዋርያው ጳውሎስ የተናገረው። ስለዚህ አይሁዳውያኑ እንዴ ምን ጥቅም አለው ታዲያ እንደዚህ ከሆነ ብለው ነው የሚጠይቁት፣ ለነሱ ማለት ነው። ሐዋርያው ጳውሎስ በዚህ ክፍል ውስጥ እነሱ ሊያነሱ የሚችሉትን ጥያቄ እያነሳ ነው የሚመልሰው። ባለፈው አይተናል ምዕራፍ 2 ላይ በዛን ወቅት እንደዚህ አይነት የስነ ጽሁፍ ዘይቤ ወይም ዘውግ አለ፣ diatribe የሚባል። ምናባዊ ተቃዋሚ ይጠይቃል፣ ጸሐፊው ይመልሳል። Interlocutor ይሉታል ያን ጠያቂ። ስለዚህ አንተ እንደዚህ የምትል ማነህ እያለ ምናባዊ ተቃዋሚ ነው የሚያቀርበው። ስለዚህ ሐዋርያው ጳውሎስ አሁን ባነበብነው ክፍል ውስጥም እንዲህ አይነት ሰው አለ። ሐዋርያው ጳውሎስ ከየት አመጣው ይሄንን ብለን ከጠየቅን አንድም ሊሆን የሚችለው ምንድን ነው? ከቦታ ቦታ በሚሄድበት ጊዜ ሁሉ ለብዙ ዓመታት ቅድሚያ ወደ ምኩራብ እየሄደ አይሁዳውያንን ያገለግል ስለነበር ሁሌ ክርክር ነበረው ከነሱ ጋር፣ ሁሌ ተቃውሞ ነበረው። ስለዚህ ይሄንን ወንጌሉን አጠቃሎ ከመጻፉ በፊት experience ስላለው ምን ብለው እንደሚጠይቁት ያውቃል። ስለዚህ እንደዚህ ብለው እንደሚጠይቁ ስለሚያውቅ ያንን ተቃውሞ ያንን ጥያቄ ነው በዚህ ክፍል ውስጥ የሚጠቅሰው። አንድ ማስረጃ ብቻ ለማየት ያህል፣ ብዙ ክፍሎች አሉ፣ ግን አንድ ማስረጃ ብቻ ለማየት ሐዋርያት ሥራ ምዕራፍ 17 ቁጥር 1። በአንፊጶልና በአጶሎንያም ካለፉ በኋላ ወደ ተሰሎንቄ መጡ። በዚያም የአይሁድ ምኩራብ ነበረ። ጳውሎስም እንደ ልማዱ ወደ እነርሱ ገባ። 3 ሰንበትም ያህል ከእነርሱ ጋር ከመጽሐፍት እየጠቀሰ ይነጋገር ነበር ነው የሚለው። ለ3 ሳምንታት ያህል እንደነበረ ነው። ቁጥር 17ንም ብናነበው ቁጥር 17 ስለዚህም በምኩራብ ከአይሁድና እግዚአብሔርን ከሚያመልኩ ሰዎች ጋር በየቀኑ በገበያ ከሚያገኛቸው ጋር ይነጋገር ነበር ይላል። ሌሎችም ክፍሎች ብጠቅስላችሁ ይከራከር ይሟገት ስለነበር ወንጌሉን ሲሰብካቸው ምን ብለው እንደሚቃወሙ ያውቃል። ስለዚህ እነዛን ጥያቄዎች ነው ሊያመጣ የሚችለው እዚህ ቦታ ላይ። አንድም ደግሞ እሱ ራሱ አይሁዳዊ ስለነበረ በሃይማኖት ማለት ነው፣ በስጋ አይሁዳዊነቱ አልተቀየረም፣ በባህልም አልተቀየረም። እሱ ራሱ ፈሪሳዊ ስለነበር ድሮ በወንጌል ላይ የነበረውን ተቃውሞ ያውቃል። ልክ ፊልጵስዩስ ምዕራፍ 3 ላይ እንዳለው አይሁዳዊ ጳውሎስ ከክርስቲያኑ ጳውሎስ ጋር እንደሚነጋገር አድርገን ልንወስደው እንችላለን። ስለዚህ ጥያቄዎቹ ወይ አይሁዳዊው ጳውሎስ ራሱ የሚያውቃቸው የነበሩትን ጥያቄዎች ነው የሚጠቅሰው፣ አለበለዚያም ደግሞ በ experience በየቦታው ሲሄድ አይሁድ የሚጠይቁትን ጥያቄዎች ስለሚያውቅ እሱን ነው ይዞ የመጣው። ይህን እንደ መነሻ ከወሰድን ወደ ጥያቄዎቹ እንሄዳለን። ስለዚህ ምዕራፉን ሲጨርስ ስጋዊ መገረዝ ከንቱ ነው፣ እውነተኛ መገረዝ አይደለም አለ። በውጫዊ ስርዓት አይሁዳዊ መሆን እውነተኛ አይሁዳዊነት አይደለም ብሎ ሲናገር ሊነሳ የሚችል ተቃውሞ አለ ከአይሁድ። የመጀመሪያው ምንድን ነው? ቁጥር 1 አይሁድነት ታዲያ ጥቅሙ ምንድን ነው? መገረዝስ ፋይዳው ምንድን ነው? ይህን የሚጠይቁት አይሁዳውያን ናቸው ማለት ነው የሚጠይቁት። ስለዚህ ተቃውሞው ምንድን ነው? የጳውሎስ ትምህርት የእግዚአብሔርን ኪዳን ያሳንሳል የሚል ነው። ምንድን ነው ጥቅሙ ታዲያ አይሁዳዊነት? በእግዚአብሔር መመረጥ፣ 400 ዓመት በግብፅ በባርነት መገዛት፣ 40 ዓመት በምድረ በዳ መንከራተት፣ ከከነዓናውያን ጋር መዋጋት፣ ከዛ በኋላ እግዚአብሔርን አልታዘዙም ተብሎ በተለያዩ መንግስታት ስር መገዛት፣ ከዛ civil war ተነስቶ እስራኤል ለሁለት መከፈሏ፣ የፊተኛው ወደ አሶር ተማርካ በዛው ጠፍታ መቅረቷ፣ ኋለኛው ወደ ባቢሎን ሄደው ከባቢሎን ተመልሰው አሁን በአዲስ ኪዳን ዘመን ራሱ በሮማውያን እየተገዙ ገዢ እየተፈራረቀባቸው መኖሩ ምንድን ነው ፋይዳው? አይሁዳዊነት በውጫዊ ስርዓት አይሁዳዊነት ካልሆነ፣ መገረዝም ምንም ትርጉም ከሌለው ይሄ ሁሉ መከራ ታዲያ ፋይዳው ለምንድን ነው? በእግዚአብሔር መመረጣችን ጥቅሙ ምንድን ነው ታዲያ? በዚህ ሁሉ መዓት ውስጥ ማለፋችን፣ በዚህ ሁሉ ውጣ ውረድ ውስጥ ማለፋችን ታዲያ ምንድን ነው ትርጉሙ? በእግዚአብሔር መመረጥ የእግዚአብሔር ምርጥ ሕዝብ መሆን ምን ይሰራልናል ነው ጥያቄያቸው። በውጫዊ ሁኔታ መገረዝ፣ በውጫዊ ሁኔታ አይሁዳዊ መሆን እውነተኛ አይሁዳዊነት ካልሆነ ታዲያ የእግዚአብሔር ሕዝብ መሆናችን ፋይዳው ምንድን ነው? የዚህማ በቃ ያንተ ወንጌል እኮ እግዚአብሔር የሰጠንን ኪዳን ያፈርሳል፣ ምንም ትርጉም የለውም የእግዚአብሔር ወገን የእግዚአብሔር ሕዝብ መሆናችን ምንድን ነው ጥቅሙ ብለው ነው የሚጠይቁት። ወደ አእምሯችን የሚመጣው ምንድን ነው? ምንም የሚል ነው። ሐዋርያው ጳውሎስ ግን እንደሱ አይደለም የሚመልሰው። ምን ብሎ ነው የሚመልሰው? በየትኛውም መንገድ ቢሆን ጥቅሙ ብዙ ነው። ቁጥር 1 የነሱ ጥያቄ ነው።
ቁጥር 2 የጳውሎስ መልስ ነው። ልክ እንደዚሁ ቁጥር 3፣ ቁጥር 5፣ ቁጥር 6 እና 7 የነሱ ጥያቄ ነው። ቁጥር 4፣ ቁጥር 8 የሐዋርያው ጳውሎስ መልስ ነው። ለተቃውሞች ነው የሚመልሰው። ስለዚህ የመጀመሪያው ጥያቄ ምንድን ነው ታዲያ ፋይዳው አይሁዳዊ መሆን ሲባል፣ ኧረ ጥቅሙ ብዙ ነው ይልና አንዲት ነገር እዚህ ጋር ይጠቅሳል። የእግዚአብሔር ቃላት በአደራ ተሰጧቸው ይላል። ጥቅሙ ብዙ ነው። የመጀመሪያው ዋናው፣ አዲሱ መደበኛ ትርጉም ከሁሉ አስቀድሞ ዋናው ጥቅም ምንድን ነው? ዋነኛው ጥቅም፣ ብዙ ጥቅሞች አሉት አይሁዳዊነት። መገረዝ፣ ውጫዊ መገረዝ ከንቱ ቢሆንም፣ በውጫዊ ሁኔታ አይሁዳዊ መሆን ከንቱ ቢሆንም፣ አይሁዳዊነት ግን ፋይዳ የሌለው ነገር አይደለም። ብዙ ጥቅሞች አሉት። ከጥቅሞቹ ዋነኛው ቀዳሚው ምንድን ነው? የእግዚአብሔር ቃል ባለአደራ መሆን ነው። ሌላውን አያነሳልንም። ወደ ምዕራፍ 9 ብንሄድ ግን ምዕራፍ 9 ላይ ስንደርስበት እናየዋለን። ግን ሌሎቹን ጥቅሞች ይዘረዝራል። ለምሳሌ ቁጥር 4 ላይ፣ ምዕራፍ 9 ቁጥር 4 ላይ እነርሱ እስራኤላውያን ናቸውና ልጅነት፣ ክብር፣ ኪዳን፣ የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋው ቃል ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ ብሎ ሌሎቹን ጥቅሞች ይዘረዝራል። በዚህ ቦታ ግን የሚዘረዝረው ጥቅም አንዱን ብቻ ነው። ምን የሚለው ነው የሚዘረዝረው? የእግዚአብሔር ቃላት በአደራ ተሰጧቸው ይላል። እግዚአብሔር ቃሉን ለሶርያውያን አደራ አልሰጠም፣ ለሮማውያን አልሰጠም፣ ለግሪኮቹ አልሰጠም፣ ለፍልስጤማውያን አልሰጠም፣ ለአሕዛብ አልሰጠም። የእግዚአብሔር ቃል በአደራ የተሰጠው ለማን ነው? ለአይሁድ ነው። ይህ ትልቅ ጥቅም ነው። የእግዚአብሔር ቃል ዓለም ሁሉ የሚድንበት ቃል፣ የእግዚአብሔር እውነት የተላለፈበት ዋና ቃል። ይህንን እንዴት ነው የማታዩት? ውጫዊ ነገራችሁ እውነተኛ ማንነታችሁን አይገልጥም ቢባልም የእግዚአብሔር ቃል እኮ ዋና ጥቅም ነው። የእግዚአብሔር ቃል ባደራ መሰጠት ለአይሁድ ብቻ አይደለም። ይሄ ለቤተ ክርስቲያንም ዋናው ነገር የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው በአደራ የተሰጠው። ቤተ ክርስቲያን የምትሄድበትን አቅጣጫ የሚወስነው የእግዚአብሔር ቃል ነው። As the pulpit goes, so goes the church ይባላል። Pulpit ኡ በሄደበት ቤተ ክርስቲያን ትሄዳለች፣ ትሄዳለች። በ pulpit ኡ ላይ የእግዚአብሔር ቃል በአግባቡ የሚነገር ከሆነ ቤተ ክርስቲያን በዛው መስመር ነው የምትሄደው። ተሐድሶ ወደ ቤተ ክርስቲያን የመጣበት ምክንያት እነ ሉተር ምን ስላሉ ነው? የእግዚአብሔር ቃል ዋና ነገር ነው። የመጨረሻው ባለስልጣን በሕይወት ጉዳይ ላይ የእግዚአብሔር ቃል ነው እንጂ ልማድ አይደለም፣ ትውፊት አይደለም፣ ዋናው ነገር ስርዓት አይደለም፣ ካህን አይደለም። ዋናው ነገር የእግዚአብሔር ቃል ነው በማለታቸው ነው ቤተ ክርስቲያን የታደሰችው። የእግዚአብሔር ቃል ዋና ነገር ነው። በወንጌላውያን አብያተ ክርስቲያናት pulpit ኡ ወይም ምስባኩ መሀል ላይ የሚሆንበት ምክንያት የእግዚአብሔር ቃል ማዕከል ስለሆነ ነው። በሌሎች የክርስትና branch ኦች እንደዚህ አይደለም። መሀል ላይ የሚቀመጠው ስጋ ወደሙ የሚፈተትበት ጠረጴዛ ወይም ገበታ ነው የሚቀመጠው። በተሐድሶ ምክንያት ነው በወንጌላውያን ወይም በፕሮቴስታንት church ኦች pulpit ኡ መሀል ላይ የሚሆነው የእግዚአብሔር ቃል ማዕከል ነው ስለተባለ ነው። ሌሎቹ ጋር አይታችሁ የምታውቁ ከሆነ pulpit ኡ የሚደረገው አንድ ጥግ ነው የሚቀመጠው። ለምን? የእግዚአብሔር ቃል የቤተ ክርስቲያን ማዕከል ስለሆነ ነው። ቤተ ክርስቲያን የምትሄደው pulpit ኡ ወደ ሄደበት አቅጣጫ ነው። የእግዚአብሔር ቃል ከጎደለ አደገኛ ሁኔታ ነው የሚፈጠረው። በአሞጽ 8 ላይ ነቢዩ እንደዚህ ይላል። አሞጽ 8 ከቁጥር 11 እስከ 13፣ እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል ጌታ እግዚአብሔር። እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠማት አይደለም። ከባህርም እስከ ባህር ድረስ ከሰሜንም እስከ ምስራቅ ድረስ ይቅበዘበዛሉ። የእግዚአብሔርን ቃል ለመሻት ይሯሯጣሉ፣ አያገኙትም። በዚያም ቀን መልካካሞች ደናግል ጎበዛዝትም በጥም ይዝላሉ። አሞጽ 8 ከ11 እስከ 13 ነው ያነበብኩት። የእግዚአብሔር ቃል መራብ ምን እንደሚያመጣ ነው የሚናገሩ። ይዝላሉ፣ ይደክማሉ። ይሄ በዓይናችን ፊት እየተፈጸመ አይደለም? የእግዚአብሔር ቃል በቤተ ክርስቲያን ካለመነገሩ የተነሳ ብዙዎች እየዛሉ ያለበት ሁኔታ አይደለም? ቀላል አይደለም። የእግዚአብሔር ቃል ሳይነገር ሲቀር፣ የእግዚአብሔር እውነተኛ ድምፅ ሲቀር ቀላል አይደለም። ማርቲን ሉተር እግዚአብሔር ሆይ ዝም አትበለን፣ ቢያስፈልግ ርገመን፣ ብቻ ዝም አትበለን ብሎ የተናገረው ለዚህ ይመስለኛል። በአባባሉ ባልስማማም የእግዚአብሔር ቃል የእግዚአብሔር ድምፅ ምን አይነት ዋና ነገር መሆኑን ነው የሚናገረው። ዋና ነገር ነው የእግዚአብሔር ቃል። ሰው በእግዚአብሔር ቃል ጭምር ነው የሚኖረው። ይሄን እንዲማሩለት ህዝቡ እግዚአብሔር ምን ያህል እንደጨከነ በዘዳግም ምዕራፍ 8 ቁጥር 3 ላይ ማየት እንችላለን። ዘዳግም ምዕራፍ 8 ቁጥር 3፣ ሰውም ከእግዚአብሔር አፍ በሚወጣው ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅህ ዘንድ አስጨነቀህ፣ አስራበህም። አንተም ያላወቁትን አባቶችም ያላወቁትን መና አበላ። ለምንድን ነው እግዚአብሔር ያስጨነቃቸው? አስጨነቀህ እግዚአብሔር፣ አስራበህ እግዚአብሔር። ለምን? ሰው የሚኖረው በእንጀራ ብቻ ሳይሆን በእግዚአብሔር ቃልም ጭምር መሆኑን እንድታውቅ ነው። እግዚአብሔር ሕዝቡ በእግዚአብሔር ቃል እንደሚኖር ያውቅለት ዘንድ ይፈልጋል። እግዚአብሔር ሁላችን የእግዚአብሔር ቃል ፋይዳ፣ የእግዚአብሔር ቃል significance ሊገባን ያስፈልጋል። ስለዚህ እዛ ድረስ ነው እግዚአብሔር የጨከነው። አለበለዚያ በቤተ ክርስቲያን pulpit ላይ ገብስ ገብሱን ተጫውተን፣ ተቀላልደን፣ entertain ተደራርገን motivate የሚያደርጉ ነገሮች አሉ። ጆን ኦስቲን የሚባል ፓስተር፣ ፓስተር ስለሚባል ነው ታውቃላችሁ። በጣም ትልቅ church ያለው፣ ብዙ ሚሊዮኖች ያሉት ሰው ነው። ኢየሱስ ክርስቶስ ብቸኛ መንገድ እንደሆነ አያምንም፣ በጭራሽ አያምንም። ኃጢአት የሚል ቃል አይጠቀምም በጭራሽ። ነገር ግን church አለው፣ ፓስተር ነው፣ pulpit አለው። የሚነገሩት ነገሮች ምንድን ናቸው? ሰዎች ጥሩ ስሜት እንዲሰማቸው የሚያደርጉ ናቸው። በ pulpit ኣችን ላይ ስልክ ቁጥርና ስም abbreviation እየተነገረ በዚህ ሁኔታ ከቀጠልን pulpit ኡ ወደሚሄድበት ቤተ ክርስቲያን ትሄዳለች። በ pulpit ኡ ላይ አሽሙር፣ በ pulpit ኡ ላይ እርስ በርስ መወጋጋት እየተላለፈ ቤተ ክርስቲያን ምን አይነት መልክ እንዲኖራት ነው የምንጠብቀው? የእግዚአብሔር ቃል በአደራ መሰጠት ዋና ጥቅም ነው። አይሁዳዊነት ጥቅሙ ምንድን ነው? አለው እንጂ ጥቅም። ዋናው የመጀመሪያው chiefly የተሰጣቸው ጥቅም ምንድን ነው? የእግዚአብሔር ቃል በአደራ ተሰጧቸው። ነገር ግን የሰሙት ሰዎች፣ የዕብራውያን ጸሐፊ እንደሚነግረን ቃሉ የተሰጣቸው ሰዎች የሰሙትን ቃል፣ የተነገራቸውን ቃል በእምነት ስላልተቀበሉ፣ ከእነርሱ ጋር ስላልተዋሃደ አልጠቀማቸውም። ቃሉን ይዘውታል። ቤተ ክርስቲያን ብሉይ ኪዳንን ከነሱ ተቀብላ ነው አዲስ ኪዳንን ከጌታ ተቀብላ የጨመረችው እንጂ ብሉይ ኪዳን የተሰጠው ለአይሁድ ነው። ነገር ግን እነሱ አልተጠቀሙበትም። ታነባላችሁ አላቸው ጌታ፣ ትመረምራላችሁ፣ መጽሐፍት በሙሉ ስለ እኔ ይናገራሉ፣ እናንተ ግን እሱን መረዳት አልቻላችሁም አላቸው። ተሰጥቷቸዋል። ነገር ግን በእምነት ስላልተቀበሉ፣ ስላልተዋሃዳቸው አልጠቀማቸው። እኛም የእግዚአብሔርን ቃል የማንጠቀም፣ የእግዚአብሔርን ቃል የማንመረምር፣ በእግዚአብሔር ቃል ላይ የማንኖር፣ የእግዚአብሔርን ቃል የማናከብር ከሆነ ብዙ አይነት ትርጉም ያላቸው መጽሐፍት በቤታችን ቢኖሩ፣ የጌታ ንግግር በቀይ የተጻፈባቸው፣ እኛም በጣም በ highlight ያዥጎረጎርናቸው መጽሐፍት ቤታችን ቢደረደሩ ምንም ጥቅም የለው። ሁለተኛ ቁጥር 3 ላይ ነው የሚጠይቁት። አንዳንዶች እምነት ባይኖራቸውስ የእነርሱ አለማመን የእግዚአብሔርን ታማኝነት ዋጋ ያሳጣዋልን የሚል ጥያቄ ወይም ተቃውሞ ያቀርባሉ። በሌላ አባባል ምን ማለታቸው ነው? የጳውሎስ ትምህርት የእግዚአብሔርን ታማኝነት ዋጋ ያሳጣል የሚል ክስ ነው እያቀረቡ ያሉት። እሺ፣ የእግዚአብሔር ቃል ባደራ ተሰጥቶናል። ነገር ግን የእግዚአብሔርን ቃል አልታመንም አይደል? አዎ፣ ያልታመኑ አንዳንድ ሰዎች አሉ። እውነት ነው። ያላመኑ ሰዎች አሉ። በምድረ በዳ የወደቁ ሰዎች አሉ። ታዲያ አንዳንዶች ባያምኑስ እግዚአብሔር የነሱ አለመታመን የእሱን ታማኝነት ያስቀራል? ስለዚህ ለምንድን ነው ለእኛ ያለውን ኪዳን እግዚአብሔር የሚቀይረው? አዎ፣ ያልታመኑ አንዳንድ አሉ። እግዚአብሔር ግን ለኪዳኑ ታማኝ ነው። ስለዚህ አሁንም ለእሱ ምርጥ ሕዝብ መሆናችን ይቀጥላል ነው ተቃውሟቸው። አንዳንዶች አልታመኑም ከኛ መካከል፣ of course አልታመኑም። ታዲያ እነሱ ባይታመኑ ምን ችግር አለው? የእነሱ አለመታመን የእግዚአብሔርን ታማኝነት ያስቀራል? ስለዚህ ምንድን ነው expect የሚያደርጉት? አያስቀርም። ስለዚህ አሁንም እናንተ የእግዚአብሔር ምንድን ናችሁ? ምርጥ ሕዝብ ናችሁ እንዲላቸው ነው የሚጠይቁት። አንዳንዶቹ አልታመኑም ብለሃል። ታዲያ ምንድን ነው ችግሩ? ባይታመኑስ? የአንዳንዶች አለመታመን ምን ለውጥ ያመጣል? ምን effect አለው? የእነሱ አለመታመን የእግዚአብሔርን ታማኝነት ያስቀራል ሲሉት ሐዋርያው ጳውሎስ ምንድን ነው የሚመልስላቸው? ጨርሶ አያስቀርም ነው የሚላቸው። ኪዳኑን የሰበረው እኮ እግዚአብሔር አይደለም፣ አይሁድ ናቸው የሰበሩት። ኪዳኑን የሰበራችሁት እናንተ ናችሁ እንጂ እግዚአብሔርማ ታማኝ ነው።
እንኳን አንዳንድ ሰዎች ቀርቶ ሰዎች በሙሉ ውሸተኛ ቢሆኑ እግዚአብሔር ብቻውን ምንድን ነው? እውነተኛ ነው። እንኳን አንዳንድ የአይሁድ ቀርቶ ሰዎች በሙሉ የማይታመኑ ቢሆኑ እግዚአብሔር ብቻውን ምንድን ነው? የሚታመን ነው። ስለዚህ ጥያቄው የእግዚአብሔር ታማኝነት ወይም አለመታመን ሳይሆን የሕዝቡ አለመታመን ነው። እግዚአብሔርማ ታማኝ ነው። እግዚአብሔር ለአይሁድ ያለው ታማኝነትማ ሮሜ 9 ከ9 እስከ 11 ሶስቱን ምዕራፎች በምናይበት ጊዜ እናየዋለን። የእግዚአብሔር ታማኝነት እንደቀጠለ ነው። የሰዎች አለማመን የእግዚአብሔርን ታማኝነት አይቀይረው። እኛ እናምንም ስላልን የእግዚአብሔር ቃል መታመኑ አይቀርም። የሚመጣልንን መልእክት እኔ አልቀበልም እንዲህ አይነት መልእክት ስላልን እውነተኛነቱን አይቀይረው። እግዚአብሔር የሚያመጣውን ነገር እምቢ ስላልን የእግዚአብሔር እቅድ የሚቀየር ይመስላችኋል? እኛ ስለጎረበጠን፣ እኛ ስላልተመቸን፣ እኛ አንቀበልም ስላልን፣ እኛ ደስ ስላላለን የእግዚአብሔር ቃል የሚቀየር ይመስላችኋል? አይቀየርም። አለን እኮ በዚሁ መካከል እግዚአብሔር ነፃ ያወጣን ሰዎች አለን። እግዚአብሔር ታሪካችንን የለወጠልን ሰዎች አለን። እግዚአብሔር ጠቃሚ ሰዎች ያደረገን አለን። ስለዚህ የአንዳንዶች አለመቀበል የእግዚአብሔርን ቃል እውነተኛነት፣ የእግዚአብሔርን ቃል ታማኝነት አይቀይረውም። እግዚአብሔር የለም ስላልን እግዚአብሔር መኖሩ አይቀርም። የማይጥመን ነገር ሲነገር አልቀበልም ስላልን የእግዚአብሔር ቃል እውነተኛነት አይቀየርም። በቤተ ክርስቲያን መካከል የማይታመኑ ሰዎች አሉ። በረጅሙ የቤተ ክርስቲያን ታሪክ ውስጥ ስናይ ትልልቅ የእግዚአብሔር ሰዎች መካከል እንኳን አሉ አስቸጋሪ ሰዎች። በ2021 የወጣ Bullies and Saints የሚል አንድ መጽሐፍ አንብቤ ነበር። የ church history መጽሐፍ Bullies and Saints። እና ትልልቆቹ ሰዎች አንዳንዶቹ bully ናቸው፣ አንዳንዶቹ ደግሞ ቅዱሳን ናቸው። የሚያወጧቸው ሕግ ምናምን ሲታይ የሚገርም ነው። የረጅሙ የቤተ ክርስቲያን ታሪክ ብቻ ሳይሆን በእኛም ዘመን ያለውን የቤተ ክርስቲያን ታሪክ ስናይ ተመሳሳይ ነው። አጥቢያ ቤተ ክርስቲያንን ብናይ ተመሳሳይ ነው። ዓለም ላይ የምናየው ነገር ምንድን ነው? በሴቶች ላይ ግፍ ሲሰራ፣ በሕፃናት ላይ ግፍ ሲሰራ፣ በአንዳንድ ምዕራባውያን ያልሰለጠኑ በሚሏቸው ዘንድ ግፍ ሲሰራ ቤተ ክርስቲያን በዝምታ ተመልክታለች ተብሎ ብዙ ገመና ሲጎለጎል እናያለን። እሱ ብቻ አይደለም። አንዳንዴ ግፍ መስራት ብቻ ሳይሆን እየሰማች እንኳን መናገር አቃታት እየተባለ ፊልሞች ሲሰራባቸው በአብያተ ክርስቲያናት ላይ ብዙ ገመና ሲወጣ እናያለን አይደል? የቤተ ክርስቲያን ታሪክ ይሄ ነው። የአጥቢያ ቤተ ክርስቲያን ታሪክም ይሄ ነው። የእኛን ቤተ ክርስቲያን ጨምሮ እያንዳንዱን አጥቢያ ብናይ ከዚህኛው ቤተ ክርስቲያን መልክ የተለየ መልክ አይደለም። Church ውስጥ ሁሉም ነገር ነው ያለው። ግን ይሄ የእግዚአብሔርን ታማኝነት የእግዚአብሔርን እውነተኛነት የሚቀይር ነገር አይደለም። Bullies መኖራቸው በ church ታሪክ ውስጥ የእግዚአብሔርን እውነተኛነት አይቀይርም። ካቶሊክ ቤተክርስቲያን እንደዚህ ያደረገች፣ የሆነ ግፍ ሰራች እየተባለ ሲፈለፈልና ገመና ሲወጣ ስናይ የእግዚአብሔርን ታማኝነት የሚቀይር አይደለም። በእኛም ቤተክርስቲያን እንደዚህና እንደዛ ሆነ ብንል የእግዚአብሔርን ታማኝነት የሚቀይር ነገር አይደለም። ምንም ይሁን የአንዳንዶች አለመታመን የእግዚአብሔርን እውነተኛነት አይቀይረው። ስለዚህ አንዳንዶች ባይታመኑ ቀርቶ ዓለም በሙሉ ባይታመን እንኳን እግዚአብሔር እውነተኛ ይሁን። ጌታ ይመስገን። ሶስተኛው ተቃውሞ ቁጥር 5 ላይ የሚመጣ ነው። የኛው አመፃ የእግዚአብሔርን ጽድቅ አጉልቶ የሚያሳይ ከሆነ ምን ማለት እንችላለን? እንደ ሰው ለመከራከር ያህል እግዚአብሔር በእኛ ላይ ቁጣውን ማምጣቱ ትክክል አይደለም ሊባል ነው። ከዛ ቁጥር 7 ላይ የእኔ ውሸተኛ መሆን የእግዚአብሔርን እውነተኛነት የሚያጎላ ክብሩንም የሚጨምርለት ከሆነ ኃጢአተኛ ተብዬ እስካሁን እንዴት ይፈረድብኛል በማለት የሚከራከር ሰው ሊኖር ይሆናል ነው የሚለው። ሐዋርያው ጳውሎስ ይሄን ተቃውሞ ሲያነሳ እሱ ራሱ ውፍረት ይዞታል። ሞኛ ሞኝ ተቃውሞ ይመስላል። ምክንያቱም እንደ ሰው ላለው ነው የሚለው አይደል? የኛ አመፃ የእግዚአብሔርን ጽድቅ አጉልቶ የሚያሳይ ከሆነ ምን ማለት እንችላለን ይልና እንደ ሰው ለመከራከር ያህል ብሎ comment ያደርጋል፣ ይጨምርበታል። ምን ማለት ነው ይሄ? ሐዋርያው ጳውሎስ የእግዚአብሔርን ፍትህ ጥያቄ ውስጥ ይከታል የሚል ተቃውሞ ነው ይሄ። እግዚአብሔር አመፀኛውን ሲቀጣ ጽድቁ ነው የሚገለጠው። ጥፋቱ በበዛ መጠን በከፍተኛ ጥፋት ላይ ዳኛ ሲወስን የዳኛው ፍትሃዊነት ነው ጎልቶ የሚወጣው። እሺ፣ እንደ አይሁዳዊ እግዚአብሔር ምዕራፍ 1 ላይ እንዳለው ሮሜ መጽሐፍ ላይ በሞራላቸው የወደቁት ላይ ይፍረድ። እሺ፣ ቀጥሎ እግዚአብሔር በሞራሊስቱ ላይ ይፍረድ። እሺ፣ በእኛ በአይሁድ ላይ ለምንድን ነው ይፈርድብን? ከነሱ እኩል እንዴት ነው እግዚአብሔር ከቁጣው በታች የሚያደርገን? እንዴ የኛ አለመታመን እኮ ለሌላው መዳኛ ምክንያት ነው የሆነው።
የኛ አለመታዘዝ እኮ ለሌላው መዳኛ መንገድ ነው ያበጀው። የእግዚአብሔርን ክብር ነው ያጎላው። የእግዚአብሔርን አዳኝነት ነው ያጎላው የኛ አለመታዘዝ። ታዲያ የኛ አመፃ፣ የኛ አለመታዘዝ የእግዚአብሔርን ክብር የሚጨምር ከሆነ፣ የእግዚአብሔርን ፍትሐዊነት የሚጨምር ከሆነ መልሶ ለምን ይቀጣናል ነው ብለው የሚጠይቁት። የኛ አመፃ የእግዚአብሔርን ጽድቅ አጉልቶ የሚያሳይ ከሆነ ቁጥር 3 ምን ማለት እንችላለን? እንደው ለመከራከር ያህል እንደ ሰው የእግዚአብሔር በእኛ ላይ ቁጣ ማምጣቱ ትክክል አይደለም ሊባል ነው ይላል ሐዋርያው ጳውሎስ። ከዛ ቁጥር 7 ላይ የእኔ ውሸተኛ መሆን የእግዚአብሔርን እውነተኛነት የሚያጎላ ክብሩንም የሚጨምርለት ከሆነ ኃጢአተኛ ተብዬ እስካሁን እንዴት ይፈረድብኝ? ሮሜ 9 ጀምሮ ስናነብ ስለ አይሁዳውያን ሲናገር እነሱ ከፍጥረታቸው የወይራ ዛፍ ነበሩ። በእነሱ አለመታመን ምክንያት አንዳንዶች ተቆርጠው ሲወድቁ ከበረሃ የመጣኸው አንተ እዛ ላይ ተተከልክ። ስለዚህ የእነሱ አለመታመን ለእኛ ምን ሆነ? መዳን ሆነ። ታዲያ እግዚአብሔር ለምን ይቀጣቸዋል? እነሱ ይህ ተቃውሞ እዚህ ጋር ያለው እንደሱ አይነት ተቃውሞ ነው የሚቀርበው። ለምሳሌ እስቲ ይሁዳን አስቡ። ያስቆሮቱ ይሁዳ በፍርድ ቀን ሊፈረድበት ሲል እንዴ ለምን ትፈርድብኛለህ? እኔ እኮ ጌታ ኢየሱስ ክርስቶስን አሳልፌ ባልሰጠውና ባይሞት ኖሮ ዓለም ሁሉ አይድንም ነበረ። ሰዎች ሁሉ ኃጢአታቸው በሱ ደም አይነጻም ነበረ። ስለዚህ የእኔ አለመታዘዝ ለሰዎች ሁሉ መዳን ከሆነ ለምን ትፈርድብኛለህ ቢል ማለት ነው። ጲላጦስን አስቡት። ሊፈረድበት ሲል እንዴ እኔ ጨክኜ ብፈታው ኖሮ እኮ መዳኛ መንገድ አይኖርም ነበረ። ስለዚህ እኔ ገርፌ ከዛ በኋላ እንዲሞት አሳልፌ ስለሰጠው ደግሞ እኮ አላመንኩበትም፣ እጄን ታጥቤያለሁ። ስለዚህ እንደሱ በመሞቱ ምክንያት ነው ዓለም ሁሉ የዳነው። እኔ እንደሱ ባላረግ ኖሮ እኮ ዓለም ሁሉ አይድንም ነበር። ስለዚህ የእኔ እሱን አሳልፎ ለሞት መስጠት ለዓለም ሁሉ መዳኛ ምክንያት ከሆነ ለምን ትፈርድብኛለህ? ለአንተ ክብር አመጣ አይደል እንዴ እኔ ያለመታዘዝ? ቀያፋ እንደሱ ቢል አስቡት። የካህናት አለቆች እንደሱ ቢሉ አስቡት። እነዚህ ሰዎች እንደሱ ነው እያሉ ያሉት። እና ይሁዳ እንደሱ ቢከራከር ምንድን ነው መልሱ የሚሆነው? ይሁዳ ለዓለም መዳን ነው እንዴ ክርስቶስን አሳልፎ የሰጠው? ፍራንክ ስለሚወድ ነው አይደል? አንዱ ገንዘብ ይወድ ነበር። በልቡ ገንዘብን መውደድ ስለነበረ ጭምር ነው። የጥፋት ልጅ መሆኑ አይቀየርም። የጲላጦስ የሚገርመኝ በቤተ ክርስቲያን የእምነት መግለጫዎች ውስጥ ሁሉ የእሱ ስም አለ። በጴንጤናዊ በጲላጦስ ዘመን እንደዚህ በሆነ ተብሎ የእምነት መግለጫ ውስጥ እንኳን እሱ ነፃ ነኝ ብሎ እጁን ታጥቧል። ስሙ በየእምነት መግለጫው እስካሁን ድረስ አብረዋል። እና አንዳንዴ ምጸቱ ያስገርመኛል። ስለዚህ እንዴት ነው የሚፈርድብን? የኛ አለመታዘዝ እኮ ለዓለም መዳኛ ምክንያት ሆኗል። የኛ አመፃ የእግዚአብሔር ጽድቅ እንዲገለጥ ምክንያት ሆኗል። የኛ አለመታዘዝ እግዚአብሔር ፍትሁ፣ ጽድቁ፣ ምሕረቱ ለዓለም ሁሉ እንዲዳረስ አድርጓል። ለምን ይፈርድብናል ነው ጥያቄያቸው። ሐዋርያው ጳውሎስ ምን ብሎ መለሰ? ቁጥር 6 ላይ በእርግጥ እንዲህ ሊሆን አይችልም። እንዲህማ ቢሆን ኖሮ እግዚአብሔር በዓለም ላይ እንዴት ሊፈርድ ይችላል ነው የሚላቸው መልሱ። እግዚአብሔር የራሱ ወገን ሲያጠፋ ይሁዳውያን ዝም ካለ፣ የራሱ ወገን ጥፋት ሲያጠፋ የመረጠው ሕዝብ የእግዚአብሔር ሕዝብ የተባለው ሲያጠፋ ዝም ካለ በዓለም ላይ እንዴት ሊፈርድ ይችላል እግዚአብሔር? ምን አይነት ዳኛ ነው እግዚአብሔር? የምድር ሁሉ ዳኛ ጻድቅ መሆን የለበትም። ልክ አብርሃም ሎጥ ላይ ሰዶምና ጎሞራ ላይ ይወርዳል ሲባል ከእግዚአብሔር ጋር ሲያወራ ምንድን ነው ያለው? የምድር ሁሉ ዳኛ አይደል? ፍትሃዊ እንደሚሆን ጻድቅ እንደሚሆን ነው የጠበቀው። እግዚአብሔር አንድን ሕዝብ የሱ ስለሆነ ብቻ አድልቶለት ባይፈርድበት በጥፋቱ በመላው ዓለም ላይ እንዴት ሊፈርድ ይችላል እግዚአብሔር? ኃጢአትን ከመቅጣት አኳያ እግዚአብሔር ኃጢአትን መቅጣት ከባህሪው ነው። ጻድቅ ስለሆነ ቅዱስ ስለሆነ ኃጢአት ከሱ ባህሪ ጋር አይሄድም፣ ይቃረናል ባህሪውን ብለን ስናበቃ የአይሁዳውያን ኃጢአት ከባህሪው ጋር የማይቃረን የሌሎቹ ኃጢአት ከሱ ባህሪ ጋር የሚቃረን እንዴት ሊሆን ይችላል? ይሄማ የሰው ፍርድ ነው። ለሰው ፊት ማድላት የእግዚአብሔር አይደለም። እግዚአብሔር ለሰው ፊት አያደላም። አስቀድሞ አይሁዳዊ፣ ቀጥሎ የግሪክ ሰው፣ ሁሉም በእግዚአብሔር ፊት ለፍርድ ይቀርባል። ስለዚህ እግዚአብሔር በአይሁድ ኃጢአት ላይ የማይፈርድ ከሆነ ኃጢአትን የሚታገስ፣ ኃጢአትን የሚቀበል፣ ኃጢአትን ከባህሪው ጋር አስማምቶ የአይሁዳውያንን ኃጢአት ችላ ብሎ የሚያልፍ ከሆነ በሌላው ዓለም ላይ እንዴት ሊፈርድ ይችላል ነው ሐዋርያው ጳውሎስ የሚናገረው። ስለዚህ ተቃውሞ ይሄ ነው። እግዚአብሔር በአይሁድ ላይ የማይፈርድ ከሆነ ያን ሁሉ ኃጢአታቸውን ዝም ብሎ የሚያልፍ ከሆነ እግዚአብሔር በመላው ዓለም ላይ እንዴት ይፈርዳል? የመላ ዓለሙ የዩኒቨርሱ ፈራጅ እንዴት ነው እንደዚህ የሚሆነው? ከዛ ቁጥር 7 ላይ ደግሞ አራተኛው ጥያቄ ይመጣል። እንዲያውም ሐዋርያው ጳውሎስ ይህን ምን ይለዋል? ይህማ በጎ እንዲመጣ ክፉ እንስራ ይላሉ በማለት አንዳንዶች እንደሚያስወሩብን ነው ይላል። ስለዚህ ክሱ ምንድን ነው? ጳውሎስ በውሸት የእግዚአብሔርን ክብር ሊያመጣ ይሰብካል ወይም ይሞክራል የሚል ነው። ኃጢአቴ እግዚአብሔርን ከጠቀመ እርሱን ማገልገሌ አይደለምን ብለው ለሚጠይቁት ሰዎች ኃጢአቴ የእግዚአብሔርን ምሕረት አጉልቶ የሚያወጣ ከሆነ በርትተን እንስራ ኃጢአት ብለው እንደሚጠይቁ ነው። ጳውሎስ ድሮም ቢሆን ከሚያስተምረው ውጪ እንደዚህ ያስተምራል እየተባለ ክስ ሲቀርብበት ኖሯል። ለጳውሎስ እንግዳ ነገር አይደለም ይሄ። አንድ ምሳሌ ለማየት፣ አንድ ምሳሌ ሐዋርያት ሥራ ምዕራፍ 21፣ ሐዋርያት ሥራ ምዕራፍ 21 ከቁጥር 19 እስከ 21። ሐዋርያው ጳውሎስ ወደ ኢየሩሳሌም ከደረሰ በኋላ እነ ያዕቆብ መጥተው እና ቤተክርስቲያን ሽማግሌው ሲያናግሩት ቁጥር 19፣ 21 19 ሰላምታ ካቀረበላቸው በኋላ በእርሱ ማገልገል እግዚአብሔር በአሕዛብ መካከል ያደረገውን በእያንዳንዱ ተረከላቸው። እነርሱም በሰሙ ጊዜ እግዚአብሔርን አመሰገኑ። አሉትም፣ ወንድም ሆይ፣ በአይሁድ መካከል አምነው የነበሩት ስንት አእላፋት እንደሆኑ ታያለህ። ሁላቸው ለሕግ የሚቀኑ ናቸው። ልጆቻቸውንም እንዳይገርዙ በሥርዓትም እንዳይሄዱ ብለህ በአሕዛብ መካከል ያሉት አይሁድ ሁሉ ሙሴን ይክዱ ዘንድ እንድታስተምር ስለ አንተ ነግረዋቸዋል። እንግዲህ ምን ይሁን እያለ ሐዋርያው ያዕቆብ ስለ ሐዋርያው ጳውሎስ ይናገራል። ሐዋርያው ጳውሎስ አይሁዳውያንን የቱ ጋር ነው ልጆቻችሁን አትግረዙ ብሎ ያስተማረው? አስተምሮ ያውቃል? አያውቅም። አሕዛብ ለመዳን መገረዝ የለባቸውም ማለት አይሁድ አይገረዙ ማለት ነው ወይ? አይደለም። ሐዋርያው ጳውሎስ አይሁዳውያን ልጆቻቸውን እንዳይገርዙ ማለትም አይሁድ አሕዛብ እንዲሆኑ አስተምሮ አያውቅም። አይሁድም አሕዛብ እንዲሆኑ አላስተማረም። አሕዛብም አይሁድ እንዲሆኑ አላስተማረም። አሕዛብም አሕዛብነታቸውን ጠብቀው እንዲድኑ የአይሁድን ስርዓት መገረዝ፣ የምግብ ስርዓቱን፣ ያለባበሱን፣ ይሄ ወጋቸውን መፈጸም አያስፈልጋቸውም ለመዳን። አይሁድም ለመዳን አይሁድነታቸውን መጣል የለባቸውም። አይሁድነታቸውን እንደጠበቁ ክርስቶስ መሲህ መሆኑን ይቀበሉ ነው ያለው። ግን ያላስተማረውን እንዲህ ብሎ ያስተምራል ተብሎ ይወራበት ነበረ። ዛሬም የእግዚአብሔር አገልጋዮች እንደዚህ ያስተምራሉ ተብሎ ተነግሮባቸው ያውቃል። እና ሐዋርያው ጳውሎስ ስለ ጸጋ ሲያስተምር ሰዎች ምን ብለው ነው የሚተረጉሙበት? ሰው በስራው እንደማይድን ሲያስተምር በጸጋ ብቻ እንደሚድን፣ ጸጋው በእምነት አድኗቸዋል፣ ማንም እንዳይመካ በስራ አይደለም ብሎ ሲያስተምር፣ የሕግን ስራ በመስራት ስጋ የለበሰ ሁሉ እንደማይጸድቅ ሲያስተምር ምን ብለው ይተረጉሙበታል? በቃ እንዳሻችሁ ኑሩ ብሎ ነው የሚያስተምረው ብለው ነው የሚተረጉሙበት። እኛም ጋር አለ። የሚዳነው በስራ እንዳልሆነ በጸጋ ብቻ እንደሆነ ስንናገር ከሌሎች ክርስቲያኖች የክርስቲያን ቡድኖች ውስጥ የሚቀርብብን ተቃውሞ ምንድን ነው? ስራ አያስፈልግም፣ መልካም ስራ አያስፈልግም ብለው ይሰብካሉ ነው የምንባለው። መልካም ስራ ያስፈልጋል። ነገር ግን ለመዳን የሚያስፈልገው የእግዚአብሔር ጸጋ ብቻ ነው። ከእግዚአብሔር ጸጋ ውጪ መዳኛ መንገድ የለም፣ የለም። ሰው በስራው ከእግዚአብሔር ፍርድ ያመልጣል ማለት ከተራራ ላይ የተወረወረ ድንጋይ በሸረሪት ድር ይያዛል እንደማለት ነው። ሰው በራሱ መልካም ስራ የእግዚአብሔርን ቁጣ ማምለጥ አይችልም። ሰው በስራው ከእግዚአብሔር ፍርድ ሊከለል አይችልም። ከእግዚአብሔር ቁጣ ማምለጫው የእግዚአብሔር ጸጋ ብቻ ነው። በጸጋ ብቻ ነው የሚዳነው። ለመዳን ማንኛችንም ያዋጣነው ነገር የለም። አንድም ነገር አላዋጣንም። በእግዚአብሔር ጸጋ ነው የዳንነው። ግን ደግሞ ስለ ዳንን መልካም ስራ ያስፈልጋል። መልካም ስራ አያስፈልግም ብለን ልንሰብክ አንችልም። ለመዳን ዋጋ ባይኖረውም መልካም ስራ ግን የመዳናችን መገለጫ ነው። መዳናችንን የምናሳይበት ነው። ታዲያ በምን ይገለጣል? እውነተኛ ለውጥ በምን ይገለጣል? በአፍ ብቻ፣ በንግግር ብቻ? አንድ ድሮ የሰማሁት joke ነበር። በትክክል ማስታወሴን እርግጠኛ አይደለሁም፣ ግን ሀሳቡ ይገባኛል። እና እግዚአብሔርና የሆነ አውሬ ነው መሰለኝ፣ የኔን እንዳትነካ፣ የኔን ልጆች እንዳትነካ፣ ክርስቲያን የሆነውን እንዳትነካ አለው አሉ። እና አንዱን ክርስቲያን አገኘና ክርስቲያን quote unquote ከእግሩ ጀምሮ እየበላ እየበላ ጨርሶ ከንፈሩን ብቻ አስተረፈለታል። እና የኔ የሆነውን እንዳትበላ አላልኩም ወይ ሲለው አፉ ነው እኮ ያንተ እና እሱን አልበላሁም ብሎ መለሰ። አዎ የሆነ ነገራችን የእግዚአብሔር እንደሆነ መሰክራለሁ። በምንድን ነው የሚታወቀው? የሰው መለወጥ በወንጌል የተለወጠ ሕይወት እንዳለው በምንድን ነው የሚታወቀው? ሐዋርያው ጳውሎስ በጸጋ ብቻ እንደሚዳን፣ ሕግን በመጠበቅ ስጋ የለበሰ ማንም እንደማይድን ሲናገር እንዳሻችሁ ኑሩ በማለት ይሰብካል እንደሚሉት አሁንም ምን ብለው ነው የተረጎሙበት? ሐዋርያው ጳውሎስ በጎ እንዲመጣ ክፉ እንስራ በማለት ያስተምራል ይሉት ነበር እና እንደዚህ እንደሚሉን መሆኑ አይደለምን በማለት ነው የሚናገረው። አዎ አንዳንድ ሰዎች በጎ እንዲመጣ ክፉ ሊሰሩ ይችላሉ፣ ሊያስቡ ይችላሉ እውነተኛ መንገድ እንደሆነ። ሐዋርያው ጳውሎስ ግን እንደሱ አይደለም ይል የነበረው። ሰው በጸጋ ብቻ እንደሚድን ነበር ሲያስተምር የነበረው። ለእነዚህ ሰዎች ሐዋርያው ጳውሎስ ምን አይነት መልስ ነው የሚሰጠው? ቁጥር 8 በእነዚህ ሰዎች ላይ የሚደርሰው ፍርድ ትክክለኛ ነው። ይሄ ነው መልሱ። የእግዚአብሔርን ወንጌል የእግዚአብሔርን እውነት የሚያጣምሙ፣ ልክ ሐዋርያው ጴጥሮስ ቅድም እንዳላቸው የሚያጣምሙ የሐዋርያው ጳውሎስን መልእክት እነዚህን ሌሎችን ቅዱሳት መጻሕፍትን እንደሚያጣምሙ የወንድማችን የሐዋርያው ጳውሎስን መልእክት ያጣምማሉ ያላቸውን ሰዎች፣ እነዚህን ሰዎች ሐዋርያው ጳውሎስ ምን ይላቸዋል? በእነዚህ ሰዎች ላይ የሚደርሰው ፍርድ ትክክለኛ ነው። ወንጌሉን የሚያጣምሙ፣ ሐዋርያው ጳውሎስ በጎ እንዲመጣ ክፉ እንስራ ብሎ ሳያስተምር እሱ የሚያስተምረው በጎ እንዲመጣ ክፉ እንስራ በማለት ነው ብለው ወንጌሉን የሚያጣምሙ ሰዎች በእነዚህ ላይ የሚደርሰው ፍርድ ትክክለኛ ነው ይላል። እንግዲህ በአጠቃላይ በዚህ በምዕራፍ 3 ውስጥ የምናየው ከቁጥር 1 እስከ 8 የእግዚአብሔር ታማኝነት፣ የእግዚአብሔር ባህሪ፣ የተስፋ ቃል ጠባቂነቱን፣ ፈራጅነቱ፣ ፍትሐዊነቱ፣ በመልካምና በእኩይ ላይ ያለው ቁጣ፣ በክፋት የማይመጣው እውነተኛ ክብሩ ነው ለጥያቄ የቀረቡት። ስለዚህ ሐዋርያው ጳውሎስ አሁን ወንጌሉን ከመስበክ ወጣ ብሎ ወንጌሉን protect እያደረገ ነው። እንዲህ ተብሎ ሊተረጎም ይችላል። እንደዚህ የሚል ጥያቄ ሊመጣበት ይችላል። እንደዚህ ብለው የሚያስቡ ሊኖሩ ይችላሉ። እውነተኛው ወንጌል ግን ይሄ ነው ብሎ ነው የሚናገረው። ስለዚህ አጠቃላይ እስካሁን ያለውን ስንጠቀልለው የዛሬውንም ካሁን በፊት የነበሩትን መልእክቱ አንድ ነው። ማንም ሰው ከእግዚአብሔር ቁጣ አያመልጥም ነው። በቃ ባጭሩ አይሁዳዊ ቢሆን ከእግዚአብሔር ቁጣ አያመልጥም። Moralist ቢሆን ከእግዚአብሔር ቁጣ አያመልጥም። የሞራል ውድቀት ውስጥ ያለ ቢኖር ከእግዚአብሔር ቁጣ አያመልጥም። ሃይማኖት የሌለው ቢሆን እግዚአብሔር በሕገ ልቡና ተገልጦለታል። ሃይማኖተኛው በሕገ ሙሴ ተገልጦለታል። Moralist ኡም ሕሊና አለው። በምንም መልኩ ስጋ የለበሰ አንድም ሰው ከእግዚአብሔር ቁጣ አያመልጥም። ማንም ራሱን ሊያድን አይችልም ነው የሚለው። ዓለም ሁሉ ከእግዚአብሔር ቁጣ በታች ነው። ሰው በምንም መልኩ ከራሱ በሆነ ነገር ከእግዚአብሔር ቁጣ አያመልጥም። ሰው ከእግዚአብሔር ቁጣ የሚያመልጠው በራሱ በእግዚአብሔር ነው። በስራው አይደለም፣ በራሱ በእግዚአብሔር። እግዚአብሔር በልጁ በክርስቶስ ያዘጋጀውን የመዳኛ መንገድ ሲቀበል፣ ኢየሱስ ክርስቶስን ወደ ሕይወቱ አስገብቶ ለኢየሱስ ክርስቶስ በመገዛት ለመኖር ሲወስንና ሲኖር ነው የሚድነው። ሰው በራሱ መንገድ ከእግዚአብሔር ሊከለል አይችልም። የሮሜ መልእክት የሚነግረን ይሄንን ነው። ምዕራፍ 3 ቁጥር 20 ድረስ ይሄንኑ እየገነባ ሄድና ወደፊት ደግሞ ከቁጥር 21 ጀምሮ ስናነበው ጌታ ቢፈቅድ የዛን ጊዜ ደግሞ ስለምንድንበት ስለ እግዚአብሔር ጸጋ እየተነተነ ማስረዳት ይጀምራል። ይሄ ነው መልእክቱ። ማንም በምንም አይነት category ውስጥ ቢሆን፣ የምንም አይነት ቡድን አባል ቢሆን፣ ምንም አይነት experience እና ዝንባሌ ቢኖረው ስጋ የለበሰ የትኛውም ሰው ከእግዚአብሔር ቁጣ በታች ነው ይላል። እንጸልያለን። ማንም ከእግዚአብሔር ቁጣ አያመልጥም። ማንም ሰው አይሁዳዊ ቢሆን፣ የግሪክ ሰው ቢሆን፣ አስቀድሞ አይሁዳዊ ደሞም የግሪክ ሰው፣ ሰው ሁሉ ከእግዚአብሔር ፍርድ በታች እንደሆነ በኃጢአት ከሰናቸዋል ነው የሚለው።
ክርስቶስ ባይደርስልን፣ እግዚአብሔር በልጁ ያዘጋጀውን ማዳን እንድንቀበል መንፈስ ቅዱስ ልባችንን ባያበራልን ኖሮ ማንኛችን እናመልጥ ነበረ? ሁላችን ከፍርድ በታች ነበርን። አሁን ከፍርድ አምልጠናል። እንድናመልጥ የረዳን እግዚአብሔር የተመሰገነ ይሁን። ሕይወታችሁን ለጌታ ያልሰጣችሁ፣ በልባችሁ ክርስቶስን ያልሾማችሁ፣ በየራሳችሁ መንገድ ከእግዚአብሔር ፍርድ እንደምታመልጡ የምታስቡ ሰዎች አያዋጣም። ማንም ከእግዚአብሔር ቁጣ፣ ከእግዚአብሔር ፍርድ አያመልጥም። ስለዚህ ሕይወታችሁን ለጌታ የምትሰጡበት ጊዜ ይሁን ይሄ ጊዜ። አባት ሆይ እናመሰግንሃለን። ስለ ቃልህ ክብር እናመሰግንሃለን። ስለ እውነተኛነትህ እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ ሰዎች ሁሉ ባይታመኑ፣ ዓለም ሁሉ ተሰብስቦ ውሸተኛ ቢሆን፣ አንተ ብቻህን እውነተኛ ስለሆንክ፣ እግዚአብሔር ሆይ፣ ሰዎች ኪዳንህን ቢሰብሩ አንተ ግን ታማኝ ስለሆንክ እናመሰግንሃለን። ስለሰጠህን ቃል ተመስገን። ባደራ ስለሰጠህን የእግዚአብሔር ቃል፣ እንድንኖርበት ስለሰጠህን ቃልህ፣ ስለምንመራበት ቃልህ፣ ቤተ ክርስቲያንን አቅጣጫዋን ስለሚያሳያት ቃልህ፣ ሕይወታችንን ስለሚቃኘው ቃልህ፣ ይሄ ቅዱስ ቃል ባደራ መሰጠቱ ትልቅ ነገር ነውና እግዚአብሔር ሆይ ስለሰጠህን ቃል እናመሰግንሃለን። መርከብ ያለ መሪ እንደሚሄድ አይደለም የምንሄደው። እግዚአብሔር ሆይ፣ ንፋስ ወደዚህና ወደዛ እያወዛወዘን አንሄድም። ቃልህ በእጃችን አለ። ማን ያወርድልናል ቃልህን ከላይ አንልም። ማን ከሩቅ ያመጣልናል ቃልህን አንልም። በእጃችን ቀርቦልናል፣ በልባችን ቀርቦልናል። እግዚአብሔር ሆይ ቃልህ ባጠገባችን ስላለ፣ በእጃችን ስላለ ገልጠን ማንበብ ስለምንችል እናመሰግንሃለን። ሁልጊዜም ቃልህን እንድናከብር እርዳን። እንደ ቤተ ክርስቲያን ለቃልህ ዋጋ እንድንሰጥ፣ እንደ አማኝ እያንዳንዳችን ለቃልህ በሕይወታችን ቦታ እንድንሰጥ፣ ቃልህን በማንበብ፣ ቃልህን በመማር፣ ቃልህን በማጥናት፣ በቃልህ ላይ በመቆም፣ ሕይወታችንን በቃልህ በመቃኘት እግዚአብሔር ሆይ እንድንኖር ጸጋህን አብዛልን። ስለተናገርከን ስላስተማርከን ተመስገን። ሁልጊዜም ከቃልህ ደጆች እንዳንጠፋ እርዳን። ክብርና ምስጋና ሁሉ ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።